ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ ቻናሌ ተከታታዮች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። እንኳን ለ2014 ዘመን መለወጫ በዓል በሰላም በጤና በፍቅር አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የመተሳሰብ በዓል ያድርግልን። በውጭም በሀገርም ያላችሁ ሁላችሁ በያላችሁ በሰላማችሁ ይብዛ። እንኳን አደረሳችሁ አደረሰን። መልካም በዓል ብያለሁ። ዛሬ ለየት ያለ ይዤላችሁ የመጣሁት surprise ነው። ይህ surprise እንግዲህ በቻናል የተለያዩ surprise ኦች እየሰራሁ ነው። ሁላችሁም surprise ማድረግ ትፈልጋላችሁ። Surprise ማድረግ የምትፈልጉ ወንድሞች እህቶች፣ በሀገርም በውጭም ያላችሁ ስልኬን አስቀምጥላችኋለሁ። Surprise ማስደረግ የምትፈልጉትን ሰው እቃ ሳታበዙ፣ እቃ የሚያበዙ እህቶች ወንድሞች አላችሁ። ከዚህ በኋላ ግን አላስተናግድም። እስካሁን እቃ ያበዛችሁ አላችሁ። እኔ በጣም ነው እቃ ሲበዛ የሚከብደኝ ስራውን ለመስራት እና እቃ ሳታበዙ በአንድ በሁለት ነገር በሶስት ነገሮች በዛ ከተባለ surprise ማድረግ ትችላላችሁ። ዛሬ ህይወት አሰፋ ከሳውዲ ለምትወዳቸው ቤተሰቦቿ እንዲሁም እናት አባቷ፣ ወንድም እህቶቿ እንኳን ለ2014 ዘመን መለወጫ በሰላም በጤና በፍቅር አደረሳችሁ በማለት የ2014 ዘመን መለወጫ ማግስት ያው እንግዲህ ለበዓል ነበረ፣ ግን አልደረሰም። ማግስት ላይ ነው surprise ኡን የሰራሁላት። እንግዲህ የቤት አስቤዛና የቤት ወጪዎች እንዲሁም ደግሞ የቤት የተለያዩ እቃዎች እነዚህን ዘይት 5 ሊትር፣ ስኳር ዘይት 5 ሊትር ሁለት፣ ስኳር 4 ኪሎ 3፣ 4 ኪሎ እና 3 ኪሎ፣ የውሃ ብርጭቆ ሁለት ደርዘን፣ የቡና ስኒ ሁለት ደርዘን፣ የጠላ ጆግ ሁለት፣ የስኒ ረከቦት አንድ፣ የውጭ ሩዝ 3 ኪሎ፣ የታሸገ ቡና 6 ኪሎ፣ 20 ኪሎ ዱቄት ለበዓል እንግዲህ እንኳን አደረሳችሁ በማለት surprise እንዲሆኑላት ፈልጋለሁ። ይህ እንግዲህ እናትና አባቷ ያሉት ከፋጅ ከተማ ላይ እንገኛለን። ዛሬ ፋጅ ከተማ ላይ ነው surprise የምናደርገው። እንግዲህ surprise ኡ ፋጅ ከተማ ላይ እናትና አባቷ መምጣት አይችሉም። ከፋጅ ከተማ የአንድ ሰዓት መንገድ በጣም ሩቅ ገጠር ነው። እዛ ለመሄድ እኔ ደግሞ ስለማልችል ፋጅ ከተማ ላይ ወንድሞቿ ሁለት ወንድሞቿ እንዲመጡ በማድረግ አንደኛው ወንድማቸው ደግሞ ተነግሮት ከኔ ጋር አብሮ ይሄዳል። እዛ ሁለቱ ይጠብቁናል። ለምን እንደመጡ አያውቅም። Surprise ኡን በዚህ መልኩ ነው የምንሰራው ማለት ነው። እንግዲህ ከዛ በፊት ግን የሚያስፈልጉን ለ surprise ኡ እቃዎችን ወደ ባንክ ሄጄ የተላከልኝን ብር አውጥቼ እገዛለሁ ማለት ነው። የባንክ process ኡ ምን ይመስላል፣ ግዢው ምን ይመስላል፣ ሁሉንም ተከታተሉ። Surprise ኡን የምሰራው እንግዲህ አንድ ምክንያት ፈጥራለሁ። ይህ ምክንያቱ ምንድነው? ዛሬ ወቅታዊ እየተመለከተ ቢሆን በሚል መከላከያ ሰራዊት ልዩ ኃይል እንግዲህ ወቅታዊ ጦርነት አለ። እዚህ የሀገር ሁኔታ በጣም አስቸጋሪ ነው። ብዙ ወንድሞችና እህቶችን ደግሞ ወደ ጦር ግንባር ሂዱ እያለ ወረዳው ከተለያዩ ቀበሌዎች እየመለመለ ነው። ከዚህ በፊትም በቻናሌ ወረዳው ላይ ስልጠና እየተሰጠ ነው። ሁሉንም በቻናሌ ይዤላችሁ እየመጣሁ እያቀረብኩ ነበረ። መከላከያ ሰራዊት፣ ልዩ ኃይል፣ ፖሊስ ግንባር ሄዳችሁ ሰልጥናችሁ መዋጋት አለባችሁ፣ ድርቅ ብዬ ግዴታ መሄድ አለባችሁ ብዬ ነው ማስገደዳቸው። እንግዲህ ሁለቱም ወንድሞች የሚሉት ሀሳብ ይኖራል። ምን ይላሉ? ለሀገራቸው ይቆማሉ ወይስ ሀገራቸውን አንሄድም ብለው ይሸሻሉ? እንዴት ነው አመለካከታቸው፣ አስተሳሰባቸው ምን ይመስላል? የሁለቱም አንድ አይነት ነው የተለያየ ነው? ሁሉንም እንግዲህ በግዳጅ መሄድ አለባችሁ፣ ግዴታ ነው፣ ወደህም ጠላህም ትሄዳለህ ብዬ ግዴታ ነው ልወስዳቸው ድርቅ ብዬ። እኔ እንግዲህ የመከላከያ ሰራዊት የደህንነት ምናምን እንደዚህ አባላት ጉዳይ ምናምን ነኝ ብዬ ነው ያው በቃ የሆነ ስልጣን አለኝ ብዬ እንደዚህ አስገድጄ በጣም ፈርተውኝ እንትን እንዲሉ የማስገደድ ስራ ነው የምሰራው። እንግዲህ ያለውን ሁኔታ ሁላችሁም በጥሞና ተከታተሉ። የሚገርም surprise ነው፣ አንደኛ ነው፣ ተከታተሉ። አሁን የግዢ process ኡ ምን ይመስላል የሚለውን በሂደት ያው ከግዢው መጀመር ስላለብኝ ቀጥታ ወደ ባንክ ተከታተሉኝ፣ አብረን ነው። እሺ እንግዲህ ያው አሁን ባንክ እገኛለሁኝ። የባንክ process ኡ እንግዲህ ወረፋም የለም፣ ብር እያወጣው ነው። ያው እንግዲህ እንደምታዩት ይህን ይመስላል ማለት ነው። ወደ ባንክ ሄጃለሁ። እሺ አሁን ብር በማውጣት ላይ ይገኛለሁ። እህታችን ለላከችኝ surprise ብር ለማውጣት ባንክ ሄጃለሁ። ብር እያወጣሁ ነው።
ያገኘሁት የቤት እቃዎች ላይ ነው። ይህ የቤት እቃዎች እንግዲህ የሚያስፈልጉኝን የምገዛቸውን ማቴሪያሎች እያንዳንዶቹን ዋጋቸውን በመጠየቅ የተሻሉ የተሻሉ ምርጥ ምርጥ እቃዎችን እኔ መርጬ አሪፍ የሚሆኑ እቃዎችን በመግዛት ላይ እገኛለሁ። እያንዳንዶቹን ዋጋ እጠይቀዋለሁ። በጥሞና ተከታተሉኝ ማለት ነው። እንግዲህ የእቃ ግዢውን በተመለከተ የተሻለ ሱቅ ብዙ አሪፍ አሪፍ
የምፈልጋቸውን እቃዎች እጠይቃለሁኝ፣ ዋጋዎችን ይነግረኛል። እሺ፣ የውሃ ብርጭቆ ሁለት ደርዘን፣ አንድ ደርዘን ስንት ነው? የውሃ ብርጭቆ ድምፅህን ጨምር። 360 ብር። መጨረሻ የሚሸጥበት? 3 ከ50። እሺ፣ ሁለት ደርዘን ብርጭቆ ውስጥ አይነት። አዎ። እሱ ጋር አስቀምጠውና እሺ፣ ድምፅህን ጨመር ታደርገዋለህ። የቡና ስኒ ሁለት ደርዘን ባለ ጆሮዎቹ ማለት ነው። አንድ ደርዘን ስንት ነው የሚሸጠው?
3 ከ40።
3 ከ40። የመጨረሻ የሚሸጥበት በአስተያየት ነው።
ከ30።
ከ30። እሺ፣ 3.30። ስንት ደርዘን? ሁለት ደርዘን። የተሰበረ ምናምን እንዳይኖረው check ታደርገዋለህ።
አቤት። ማ አንተን አስብላ። ስራ ላይ ነኝ። አንዴ።
እሺ፣ ሁለት ደርዘን ማለት እንደሱ ነው።
ሁለት ደርዘን ማለት
አራት ማለት ነው። እሺ፣ አስቀምጪው። እሺ። እሺ፣ ሌላው የጠላ ጆግ እስኪ አሪፍ የምትለው በዓል ስለሆነ የጠላ ጆግ ደግሞ በየትኛው ነው ያለ?
ጠላ ጆግ ብዙ አይነት አለ።
እሺ።
አንድ ይቻለች።
እሺ፣ ሌላ አይነት የትኛው አለ?
ሌላ አይነት እነዚህም አሉ።
እሺ፣ አንድ አይነት ከሚሆን ሁለቱንም የተለያየ አይነት
አንድ አይደለም፣ የተለያየ ነው።
አዎ፣ የተለያየ እሱን አንድ እሱን አንድ አድርገውና ሁለት ስንት ስንት ነው ዋጋው አንዱ?
ይቺ 110 ብር፣ ይሄ 170።
110 ብር። ይችኛዋስ?
ይቺ 110፣ ይሄ 170።
እሺ፣ በአስተያየት ሁለቱ?
እሺ፣ 150 ይሆናል። ይሄ
እሱ 150። ይችኛዋስ?
ይቺ 110።
እሺ፣ 110። እሺ።
ሁለቱም።
የስኒ ረከቦት ባለ dim light አሪፍ የምትለውን አሳየኝ። ማለት የተሻሉ ሁለት ሶስት።
የስኒ ረከቦት አሪፍ የሚባለው ይሄ ነው፣ dim light።
እሺ፣ ሌላስ? ከ dim light ኡ ሁለት ሶስት አይነት
በ dim light ከሆነ ይሄ ግን በእንትን በጥራት ደረጃ አንደኛ
በጥራት ደረጃ የትኛው ነው?
ያ በቃ አዲስ የበዓል ዕቃ።
ይሄ ስንት ናቸው?
ጥበብ ምናምን ያለው አለ ውጭ።
እነዚህ በስንት ናቸው?
እነዚህ 1500 ብር።
1500 ብር።
ይሄኛው 850።
ክርስቲያን እዚህ ውስጥ
ጥበብ የሚባለው በጥበብ ማለት ነው። 1600። ያነ ይሄ አንድ ነው አይደል? ያው እንትኑ
ይሄኛው ደግሞ ፈንዲሻ የሚባለው።
ማንኛ ያምራል እንዴ? ይሄ ቢሆን ይሻላል። እሺ፣ የመጨረሻ ዋጋው ይሄ?
15 ከ50 መጨረሻ።
15። ኧረ 15 አድርግ።
እሺ፣ 15።
እሺ፣ 15። እሺ፣ እሱን አንድ ፍሬ አንሳ እሱ። እሺ፣ ቆይ እኔ ልያዘው። አዎ በቃ እሺ፣ አሪፍ። እሺ።
በ3 ከ40 ነው የተባዛው በ170 ጥሩ ችግር የለም። እነዚህን ካርቶን ላይ ታስር።
አዎ፣ ሁሉንም በካርቶን ነው የምታስራቸው።
አሁን ብታስገባ
አስረህ ትጠብቀኛለህ። እኔ ብሩን ከፍዬ እሄዳለሁ።
ችግር የለም።
እሺ፣ total ብሩ ስንት ሆነ? አሁን እየቆጠረ ነው። እሺ፣ አጠቃላይ ስንት?
3140። አዎ፣ በዓል ስለሆነች ለስጦታ እንኳን አደረሳችሁ መላ ኢትዮጵያ ሕዝቦች እና ውድ መከላከያ፣ ልዩ ኃይል፣ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖ እንኳን አደረሳችሁ። ኢትዮጵያን ሰላም ያድርግልን ብለናል። መልካም አዲስ ዓመት 2014።
ያው ወንድማችን እንግዲህ የቤት እቃ ስንገዛው በራሱ የእንኳን አደረሳችሁ መልዕክት ማስተላልፎ እንዲሁም ደግሞ የእንኳን አደረሳችሁ ስጦታ አድርጓል ማለት ነው። እናመሰግናለን።
እሺ፣ አሁን ደግሞ ሱቅ ላይ የሚገዙ የቤት አስቤዛዎች ለመግዛት እገኛለሁኝ። ሱቅ ላይ እንግዲህ አስቤዛዎቹ ምን ይመስላሉ የሚለውን እንግዲህ ለመግዛት ሱቅ ላይ ይገኛሉ ማለት ነው። እነ ዘይት፣ እነ ስኳር፣ እነ ዱቄት እንግዲህ እነዚህ የሚገዙት ሱቅ ላይ ነው። ሱቅ ላይ እንግዲህ የውድነት አለ፣ የበዓል ገበያ ነው። እንግዲህ እያንዳንዶቹን እቃዎች ለመግዛት
ዘይት 1 ሊትር ስንት ነው የሚሸጠው? 5 ሊትር ስንት ነው የሚሸጠው? ኡመር አንደኛው 635። እሺ፣ 2 ሊትር ስጠኝ። እሺ፣ 2 ሊትር፣ ሁለት ብዛት ሁለት 5 ሊትር ማለት ነው። እሺ፣ 5 ሊትር። እሺ፣ እሱ ነው። እሺ፣ ቡና የታሸገ 6 ኪሎ 1 ኪሎ ስንት ነው?
235 1 ኪሎ።
235 ብር። እሺ፣ 1 ኪሎ። እሺ፣ ስኳር 4 ኪሎ።
ስኳር 48 ብር።
4 ኪሎ የተመዘነ ማለት ነው። 1 ኪሎ ስንት ነው?
1 ኪሎ 48 ብር።
1 ኪሎ ይሄ አንድ አንድ ኪሎ ነው።
ይሄ 3 4 ኪሎ፣ ይሄ 3 ኪሎ።
እሺ።
7 ኪሎ።
7 ኪሎ። 1 ኪሎ ስንት ነው የሚሸጠው?
1 ኪሎ 48 ብር።
48 ብር። እሺ፣ ሌላ ደብተር ሲናር ላይን ደብተር። እሺ፣ 3 ኪሎ ሩዝ።
3 ኪሎ ሩዝ 50 ብር፣ 150 ብር 3 ኪሎ።
1 ኪሎ ስንት ነው?
1 ኪሎ 50 ብር።
1 ኪሎ 50 ብር። እሺ፣ ዱቄት 20 ኪሎ 1 ኪሎ ስንት ነው?
1 ኪሎ 50 ብር፣ 20 ኪሎ
1000 ብር። እሺ፣ አጠቃላይ ዋጋው ስንት ነው የሚሆነው?
አጠቃላይ 4166።
4166።
ባለፈውም እኮ
4100
4166።
ሙሉ እቃዎችን የምፈልጋቸውን ገዝቻለሁ። 4166።
እሺ እንግዲህ የቻናሌ ተከታታዮች surprise ለማድረግ እንግዲህ ጉዞዬ ወደ ፋጂ ከተማ በመጓዝ ላይ ይገኛለሁኝ። ከጃማ ደጎሎ ፋጂ ከተማ እንግዲህ ወጣቶቹን ያው ወቅታዊ በተመለከተ ብያችኋለሁኝ። ወደ መከላከያ ሰራዊት፣ ልዩ ኃይል፣ ፖሊስ፣ በተለያዩ በቃ ወታደሮች ስልጠና መግባት አለባችሁ ግዴታ ነው እያልኩ ነው። ፋጂ ከተማ ብዙዎች እንደምታዩት ይመስላል። ፋጂ ከተማ ደግሞ ያው በዚሁ አጋጣሚ ቪዲዮ ሰርቼ ፋጂ ከተማ ጉዞ ምን ይመስላል፣ ከደጎሎ ወደ ፋጂ ያለው መንገድ ምን ይመስላል፣ ሀገራችሁ ላይ ናፈቃችሁ ያው በቻናሌ ለቅቄያለሁ፣ ያስጎበኛችኋል ማለት ነው። ስለዚህ እሱ ያውቃል መጥቶ ነገርኳችሁ። እንግዲህ surprise ኡ ለየት ትወዱታላችሁ ብዬ ወቅቱ እየተመለከተ መከላከያ ሰራዊት ልዩ ኃይል መሄድ አለባችሁ ግዳጅ ነው ብዬ ያው የልዩ ኃይል የመከላከያ ሰራዊት ጉዳይ ተጠሪ ነኝ ምናምን ብዬ በባለስልጣን ሆኜ ነው ማስገድዳቸው። እንግዲህ ምን ይመስላል ፋጂ ከተማ ላይ ስንደርስ እስከዛው ግን
አሁን ፋጂ ከተማ ላይ እንገኛለን። እሺ ከስማ ኤርሚያስ እባላለሁ።
አያሌው ብሩ። አያሌው ብሩ።
አሁን ዛሬ ወደዚህ የመጣንበት ምክንያት ምንድን ነው? አሁን ሌላ መኪና ይመጣል፣ በዚሁ እንሄዳለን። ምንድነው ብዙ ጊዜ እዚህ ጃማ ወረዳ ላይ የእንትኖች እንደዚህ ለመከላከያ ሰራዊት ለልዩ ኃይል ጦርነት እንዳለ ታውቃላችሁና አይደል? እንድትመዘገቡ ብለን ብዙ ጊዜ እንትን ብለን ነበርና ዛሬ እዚህ ያስመጣናችሁ አንዱ ትልቁ ነገር ምንድነው? ይሄ ይዘን የመጣ ነው ምንድነው? ስንቅ ነው። እዛ ይዛችሁ የምትሄዱት ጦር ግንባር ለመሄድ ማለት ነው። ስለዚህ እዛ ደግሞ አስቸጋሪ ልጆች ናችሁ ከቤተሰብ የሰማ ነው። ስለዚህ ቤተሰቦቻችሁ እንድትሄዱ ነው የላኩልን ማለት ነው። ዛሬ ያስጠራናችሁ ለዚህ ነው።
እንዴት
መከላከያ ብትሄድ ይሻልሃል? ልዩ ኃይል፣ ፖሊስ ማን?
እኔ የትም አልፈልግም የትም።
አልፈልግም። ለሀገርህ እኮ መዋጋት አለብህ። ለምሳሌ እዚህ ፋጂ ከተማ ላይ መጥቶ ነገ ጧት አንተን ቤተሰቦችን ያው ትማርካለህ። ቤተሰቦቻችሁ ፈቅደዋል?
አዎ፣ ችግር የለውም። እናንተ ለሀገራችሁ መስዋዕት ብትከፍሉ እኮ ለቤተሰብም በጣም ጥሩ ነገር ነው።
አሁን እኔ ይዞኝ የመጣው እሱ ነው። የመከላከያ ሰራዊት አባላት ጉዳይ ተጠሪ ነኝ። እኔ ደግሞ እሱ ጠቁሞኝ ነው እና በተለይ እሱኛው ልጅ ደግሞ አንተም እንደዚሁ ቤት አትታዘዙም፣ አስቸጋሪ ናችሁ። ስለዚህ እዚህ ደግሞ ስራ እየሰራችሁ አይደለም። አንተ የት ነበር የከረምከው?
የከረምኩት እዚሁ ነው። እኔ የከረምኩት እዚሁ ነው። ለሀገሬ እዋጋለሁኝ፣ ለሀገሬ እከራከራለሁ፣ መከላከያ እሆናለሁ።
መከላከያ መሄድ ትፈልጋለህ?
አዎ አይደለም።
ስለዚህ እኔ የተሰጠኝ ዘይት አለ፣ በሱ አለ፣ ሁሉም ነገር ተዘጋጅቶልሃል። ቆሎም አለ፣ መሄድ ትፈልጋለህ?
አዎ መሄድ እፈልጋለሁ።
በዚህ አጋጣሚ ማስተላለፍ የምፈልገው አሁን ሌሎች ወንድሞች እህቶች ምናምን እንደዚህ ለመሄድ ፍላጎት የላቸውም እና አሁን እሱ ለምሳሌ አንተ ታላቅ ነህ፣ ማንኛችሁ ናችሁ ትልቅ? እሱ ትልቅ ነው፣ አንተ ትንሽ ነህ።
አዎ።
እሺ አንተ ለመሄድ ፍላጎት አለ።
አዎ አለኝ።
ስለዚህ ለወንድምህ ምን ትለዋለህ?
እንሂድ፣ ለሀገራችን ካልተዋጋን ለማን እንዋጋለን እለዋለሁ።
እዚህ መጥቶ ነገ ጠዋት
አዎ።
እሺ አንተስ ያው እምቢ እንዳልክ ነው። እሺ አሁን በነገራችን ላይ በግዴታ ነው የምትሄዱት። እምቢ ብትሉም እሱ ፈቃደኛ ነው። አንተ ግን አልሄድም ብትልም በግዴታ ትሄዳለህ። ፖሊስ አለ፣ መኪና ይዘናል፣ ትሄዳለህ። ምንም አማራጭ ስለሌለህ ማለት ነው።
እየተደበደብክ ከመሄድ እና በፈቃደኝነት ከመሄድ ምረጥ።
ችግር እንከዳለን እንከዳለን።
ትሄዳለህ። ስለዚህ ፈቃደኛ ነህ። እሺ፣ ለማንኛውም የዛሬው surprise ኣችን ይህን ይመስላል። እህታችሁ ከህይወት አሰፋ ከሳውዲ ለእናት ለአባቶቻችሁ ተወክላችሁ ይህንን የበዓል ስጦታ አበርክታላችኋለች። ያው ሙሉ እንደምታዩት ዘይት 5 ሊትር፣ ሁለት ዘይት፣ ስኳር 4 ኪሎ፣ 3 ኪሎ ለብቻው የታሸገ የውዝ ካርቶን ውስጥ አለ ሙሉ ማለት ነው። የውሃ ብርጭቆ ሁለት ደርዘን፣ የቡና ስኒ ሁለት ደርዘን፣ የጠላ ጆግ ሁለት፣ የስኒ ረከቦት፣ የውጭ ሩዝ 3 ኪሎ፣ የታሸገ ቡና 6 ኪሎ፣ 20 ኪሎ ዱቄት ለቤተሰቦቻችሁ። ህይወት ምናችሁ ናት? እህታችሁ። እሺ፣ እና ያው ለበዓል ስጦታ ያው ዋዜማው ላይ ነን ዛሬ፣ ያው የበዓል ማግስት ላይ ነን አይደል? ዛሬ ይቅርታ ዋዜማው ላይ አይደለንም። ያው ለበዓል ትናንት አልደረሰም በተለያየ ምክንያት። እህታችሁ እንኳን አደረሳችሁ፣ ለ2014 አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ በዓል ይሁንላችሁ ብላለች። በዚህ አጋጣሚ ማስተላለፍ የምፈልጉት አለ፣ ለቤተሰቦቻችሁ ተወክላችሁ ይህንን surprise ስጦታ እንድትሰጡ ነውና ማስተላለፍ።
እሺ፣ surprise ኡን እንሰጣለን ለቤተሰቦቻችን። እንኳን አደረሰሽ ብለናል። አንቺም።
እሺ፣ ምን ተሰማህ? መጀመሪያ ላይ ምንድን ነበር ያሰብከው? ማለት እንዴት ነው መከላከያ ሰራዊት ስለ
መከላከያ ሰራዊት ለሀገሬ መዋጋት እንዳለብኝ አስቤያለሁ።
ስለዚህ ፈቃደኛ ነበር?
ፈቃደኛ ነበርኩኝ። አዎ።
Surprise ም አልመሰለህም?
Surprise ም አልመሰለኝም ነበር። እና እንሂድ ስላለኝ መጣሁኝ።
አንተስ?
እኔም እንደዛው።
ደስ ብሎሃል? ምን ተሰማህ? ማለት እንደው አልሄድም ምናምን እያልክ ነበር።
በቃ ስነግረኝ በቃ አይደል፣ አልደነገጥኩም።
ደንግጠህ ነበር? እሺ፣ ለምን አልሄድም አልክ? ለምን አልሄድም አልክ?
እንዲህ በፊት ለማጣራት ፈልጌ ነው።
ስለ ማስተላለፍ የምፈልገው እንኳን አደረሳችሁ ይባላል።
እሺ፣ እንኳን አደረሰሽ እህቴ፣ እኛም ብለናል።
እሺ፣ ሶስት አንተም ደግሞ እንኳን አደረሳችሁ ነው።
አይ፣ በጣም ደስ ብሎኛል። በዚህ ሁኔታ በጣም ደስ ይላል። በሰላም እንትን እንላለን። ደስ ይላል በጣም።
ስለዚህ እንኳን አደረሳችሁ ብላችኋታል። እሷም እንኳን አደረሳችሁ ብላለች። እንግዲህ ያው surprise ኣችሁ ስጦታችሁ ይሄን ይመስላል። እኔ ኤርሚያስ እባላለሁ። ጃማ ወረዳ ነው የምኖረው። ዩቲዩብ ሰራለሁ። የተለያዩ ሰዎችን እንደዚህ ከተለያየ ሀገር surprise እየሄድኩ አደርጋለሁ ሲላክ። የእህታችሁ ደግሞ ለበዓል ስጦታ በሚል እናንተ ቤተሰቦቻችሁ ሩቅ ሀገር ከመሆናቸው የተነሳ መምጣት ስለማይችሉ እናንተ እንድታስረክቡ ኃላፊነቱን ወስዳችሁ ይኸው surprise ደግሞ እናንተ እነሱን አድርጓቸው ማለት ነው። እሺ፣ እናመሰግናለን።
እሺ የቻናሌ ተከታታዮች፣ እንግዲህ ይህን ሁለቶቹ ወጣቶች ለመከላከያ ሰራዊትም ሆነ ለልዩ ኃይል ሆነ ወታደራዊ ስልጠና ለመግባት ያላቸውን ተነሳሽነት ያየንበት ነው። አንደኛው ግን እኔ አልፈልግም አልሄድም ትልቅ ወንድሙ ሲል፣ ትንሹ ግን እኔ እሄዳለሁ፣ ለሀገሬ እዋጋለሁ፣ ቆማለሁ ያለበት አጋጣሚ አለ። እናንተ ስለ ሀገራችሁ እንዴት ነው? ምን አስባችኋል? የሚለውን በዛው አጋጣሚ መልእክት አስተላልፋለሁ። በመጨረሻም ግን ትልቁ ወንድም ከትንሹ ተምሮ እኔም ለሀገሬ እሄዳለሁ ብሎ ሁለቱም ተስማምቶ ደስ በሚል ሁኔታ surprise ተደርገዋል። ሌሎች ከዚህ በፊት surprise አድርግልን እያላችሁ በሰርግ ሰዓት ስትጠይቁኝ የነበራችሁ በጣም በብዛት አላችሁ። እዚህ አገር ላይ ብቻ አይደለም ማድረገው፣ ወደ ደሴም አዲስ አበባም የተለያዩ ቦታዎች surprise እየሄድኩ አደርጋለሁ። ከእናንተ የሚጠበቀው ብቻ እቃ ሳታበዙ surprise ማድረግ የምትፈልጉትን ሰው ብቻ ምንም ሳትነግሩ ለእኔ ጋር contact በማድረግ መረጃ በመለዋወጥ ከእኔ ጋር surprise አደርግላችኋለሁ። ቀስ በቀስ ደግሞ ወደፊት prank ም የምሰራበት አጋጣሚ ይኖራል። እንግዲህ prank ም አሁንም መስራት ይቻላል። የ prank ኡ አሰራር ምን ይመስላል የሚለውን ማስደረግ የምፈልጉትን ብቻ ከእኔ ጋር contact በማድረግ እኔ ጋር በመገናኘት ማድረግ እንችላለን። ግን ከዚህ በተጨማሪ ማስተላለፍ የምፈልገው አሁን የእህታችን የህይወት በጣም ብዙ እቃ ነው። ይህን ያክል እቃ እኔ እዚህ ቪዲዮ እየሰራው እዚህ ብዙ ስራዎች አሉብኝ። እነዚህን ስራዎች በጣም እቃ ማብዛት ከዚህ በኋላ የማይፈቀድ መሆኑን፣ የማላስተናግድ መሆኑን አውቃችሁ እቃ ሳታበዙ እህታችን ላለመመለስ በሚል፣ አንደኛ በዓል ነው፣ ለበዓል ብዙ ነገሮች ሊያስፈልግ ይችላል በሚል ነው። ይህን ሁላ እቃ ሶስት አራት ካርቶን በእጅ የሚያዝ ዘይት በጣም ብዙ ነገር ነው። እና እቃ ሳታበዙ ግን የሚገዛው እቃ አሪፍ ሆኖ ዋጋው ውድ ሊሆን ብሩ ውድ ሊሆን ይችላል። ብቻ ሁለት or ሶስት፣ maximum ሶስት እቃ በዛ ከተባለ ከዚህ በላይ የማላስተናግድ መሆኑን እገልጽላችኋለሁ። Subscribe፣ like፣ comment በማድረግ፣ ሌሎች share በማድረግ፣ ደወል ምልክቷን በመጫን ሁልጊዜም የምጭናቸው ወቅታዊና አዲስ መረጃ እንዲደርሳችሁ ያው ተከታታይ እንድትሆኑ ጋብዛችኋለሁ ማለት ነው። ሌሎች share በማድረግ አካፍሉ። ብዙዎቻችሁ ከዚህ በፊት የሰራሁትን ቪዲዮ አንዳንድ ቪዲዮዎች ላይ ድምጽ በጣም አስቸጋሪ የሚሆንበት ነገር አለ። እሱም እውነት ለመናገር በጣም የተቸገርኩበት አለ። ቪዲዮውን ላለመተው እያልኩ ነው እንጂ የምሰራው የድምጽ ችግር እንግዲህ በቅርቡ እህቶች፣ ውጭ ሀገር ያሉ እህቶች የድምጽ record ማድረጊያ ገዝተው ሊልኩልኝ ነው። የሚመጣ ሰው ነው የምፈልገው። የሚመጡ ወንድሞች እህቶች ካላችሁ ብትጠቁሙኝና ይዛችሁ ብትመጡ፣ በዚህ አጋጣሚ የገዙልኝንም ወንድሞች እና እህቶች በጣም አመሰግናለሁ። እግዚአብሔር ይርዳቸው። በቃ ከምንም በላይ ሰው መርዳት ያስደስታል። ያው appreciate እኔን የሚያበረታታ ነገር ነው ያደረጉት። በጣም ላመሰግን እወዳለሁኝ። ያው ድምጽ ችግር ይገባኛል። እኔም አንድ ጊዜ ይሰራል፣ አንድ ጊዜ ይቆማል። በቃ በጣም ተቸግሬ ነው እና በዚህ እንድትረዱኝ ያው በስልኬም በምንም እያረኩ record እያደረኩኝ እንደዚህ እንትን እላችኋለሁ። እሱ ሲመጣ ግን በርቀት ቢያንስ 20 30 ሜትር መሳብ ይችላል። Wireless ድምጽ መሳቢያ mic አለች። እሷ ከተገዛችልኝ ያው አሪፍ ነገር ብዙ ለመስራትም የሚሸማቀቀው የድምፁ ሁኔታ አንድ ነው። ሌሎች ደግሞ አሁን ድምፁ ሲስተካከልልኝ የተሻለና አሪፍ ነገር እንደምሰራ በእናንተ አበረታችነት ተስፋ አለኝ። ስላበረታታችሁኝ፣ ስለደግፋችሁኝ፣ comment ስለሰጣችሁኝ ሁሉ አመሰግናለሁ። እግዚአብሔር ይስጥልኝ። በሌላ አዲስ ፕሮግራም፣ አዲስ surprise እስከምንገናኝ መልካም ጊዜ ይሁንላችሁ። በቸር ቆዩልኝ። Bye።